ጤና ይስጥልኝ። ዛሬ ሰኔ 7 2013 ነው። የተለያዩ ዜናዎች ይዤላችሁ መጥቻለሁ። እንድትከታተሉኝ በክብር ጋብዛችኋለሁ። ከመይ ተጋሩ? Akkam Oromiyaa jirtu jira። Okay፣ ወደ መጀመሪያ አርዕስት ሲሄድ እና ዜና በቡድን ሰባት ሀገሮች የ3 ቀን ስብሰባቸውን በትናንትናው ዕለት አጠናቀዋል እና ከአጀንዳቸው ውስጥ አንደኛው አጀንዳ የነበረው የትግራይ በኢትዮጵያ ነበረ። እና እነዚህ ሰባት አገሮች ቡድን ሰባት ሰባት ነጥቦችን የያዘ ደብዳቤዎች እንደላኩ ወደ ለኢትዮጵያ መንግስት። እነዚህ ሰባት ነጥቦች የሚናገሩትን አጠር አጠር አድርጌ ልግረፍላችሁ። ወደ ትግራይ መንገድ ለእርዳታ ሙሉ ለሙሉ መከፈት እንዳለበት፣ ጦርነቱ ወዲያውን ይቁም ይላል። ሁለት፣ ሁሉም ጦር ከትግራይ እንዲወጣ ሶስት፣ አራተኛ ከጎረቤት ሀገርና ከ international ከዓለም አቀፍ ሀገሮች ጋር ተስማምቶ የኢትዮጵያ መንግስት መስራት እንዳለበት አራተኛ ይሄ ነው። አምስተኛ ደግሞ በኤርትራና ኢትዮጵያ መንግስት የራሳቸውን ጦር investigate ማድረግ እንዳለባቸው፣ እነዚህ ወታደሮች በትግራይ ውስጥ ስንት ግፍና የግፍና ስቃይ ያደረሱበትን ህዝብ ወታደሮች investigate ተደርገው ወደ ህግ እንዲቀርቡ፣ በሌላ በኩል ደግሞ የሶስተኛ አካል ገብቶ እንዲያጣራ እንዲፈቀድለት እና የመጨረሻው national dialogue ነው። ይህንን ሰባት ነጥቦች በቅርብ ካላሟላ የኢትዮጵያ መንግስት እነዚህ ሰባት ሀገሮች እና ሌሎችም እንደነ ኔቶ ከባድ የሆነ action እንደሚወስዱ ምናየው ይሆናል ወደፊቱ ለሚመጡት ትንሽ ቀናቶች ማለት ነው። ይሄ ነው ያለኝ በቡድን ሰባት። ወደ ሌላ ደግሞ ስንሄድ፣ ወደ አማራ ክልል ስንሄድ፣ የአማራ mass media እንደሚለው ከሆነ የሱዳን ጦር ገብቶ መተማ ቱማ ማዴላ የሚባል አካባቢ ጥቃት እንደፈጸመና የሚፈልጉትን ንብረት ወስደው አይፈልጉትን አቃጥለው እንደሄዱ ነው የሚናገረው። በሌላ በኩል ደግሞ የሱዳንና የ Egypt ጦር ተጣምረው እንቅስቃሴ እንደጀመሩ ወደ ኢትዮጵያ border የምናውቀው ነው። የግድቡ ሁለተኛ ዙር መሙያው ቀኑ ስለደረሰ በሱም ሊሆን ይችላል። ይሄ ትልቅ ችግር እንደሚያመጣ የሚያሳይ ነው። Well፣ እንግዲህ ለወደፊቱ የምናየው ይሆናል ማለት ነው። ወደ ትግራይ ስንሄድ የእንደገና ማጥቃት ዘመቻ ብለው የአብይ መንግስትና የኢሳያስ መንግስት እየተዘጋጁ እንደሆነ ነው የምናውቀው እና ብዙ ጦር ይገባል በመቀሌ በአማራም ክልል በኩል በደቡብ እና ብዙ ወታደሮች ይገባሉ። እነዚህ ወታደሮች ግን ብዙዎቹ እንደሰማሁት ከሆነ በጣም ልጆችና ብዙም ስልጠና ያላገኙ ለብ ለብ ናቸው። እና የሚያሳዝነው ያው መጥተው የተራራው ማዳበሪያ ነው የሚሆኑት እንጂ ሌላ ምንም ነገር ፋይዳ አያመጡም። ሌላው መሳሪያ የገባው በመቀሌ በኩል ከገቡት ውስጥ መሳሪያዎች ውስጥ chemical weapon ኦች እንዳሉ፣ የኬሚካል ጦሮች እና እነዚህ ከኬሚካል ጦሮች ውስጥ white phosphorus ከዚህ በፊትም እንደተጠቀሙበት እናውቃለን። White phosphorus እና mustard gas ኤርትራም እንደተጠቀመች እናውቃለን። ግን አሁንም ሊደግሙት እንደሆነ ይህንን ሊሰመርበት ይገባል ነው የምለው። በሌላ በኩል ስንሄድ ደግሞ ትናንትና ቪዲዮን ካያችሁት እንጥጮን የጀግና መከላከያ ሰራዊት ትግራይ እንጥጮን እንደተቆጣጠረው እና ከመቆጣጠራቸው በፊት የኢትዮጵያ ወታደሮች እየተሸነፉ ሲመጡ ክፍለ ጦሩን አቃጥለው የቀሩት እንዳመለጡ ነው የደረሰኝ ዜና የሚያመላክተው። እና ጀግናው ፕሬዝደንት ትግራይ ዶክተር ደብረጽዮን ገብረ ሚካኤል ከተናገረ እና መግለጫ ካወጣ በኋላ የትግራይ ጦር spirit በጣም high ነውና በጥሩ ሁኔታ ይገኛል። ይህንን ልናገር እፈልጋለሁ። ይሄ ነው በትግራይ በኩል ያለው። ወደ ኦሮሚያ ደግሞ ስንሄድ ኦሮሚያ ኦሮሞ Liberation Army በአዲስ አበባ ውስጥ ሞጎር የሚባል ቦታ ለግማሽ ሰዓት ጦርነት እንደነበረ እና መስዋዕትም እንደተከፈለበት ነው የሰማሁት። የቆሰሉም የሞቱም ቁጥሩ የለኝም፣ ግን የቆሰሉትም ሆስፒታል እንደታዩና ይሄ ነው አንዱ አዲስ አበባ። በሌላ በኩል ደግሞ ከዛው ሳንወጣ እዛው ኦሮሚያ ክልል በሶስት ግንባር ጦርነቱ እንደቀጠለ ነው። በጃልማሮ ትዊት እንዳገኙት ከሆነ የኦለ በምዕራብ በኩል በጃልማሮ የሚመራው ጦር በአሁኑ ሰዓት አዳዲስ መሳሪያዎችና sophisticated የሆነ weapon ኦች ስለተታጠቀ በኢትዮጵያ ወታደር ላይ ያወረደውን ጥቃት 400 የኢትዮጵያ ወታደሮችን ሲደመስስ በእነሱ በኩል ደግሞ በኦኤልኤ በኩል 90 እንደሞቱ እና የቆሰሉ የተማረኩ ቁጥሩ የለኝም። ይህንን ያገኘሁት። በሌላ በኩል በሆሮ ኮዶሮ አካባቢ ወደ 30 የኢትዮጵያ ወታደሮች እንደተገደሉ፣ በአንድ በኩል ደግሞ ኦኤልኤ አካይና የደረሰ ዜና የሚያመለክተው በሌላ ኦሮሚያ በኩል ደግሞ የኦሮሚያ ጦር ክፍለ ጦሩን እንደተቆጣጠረ የኢትዮጵያን አካዮ፣ ያው sorry pronunciation፣ አካዮ የሚባል ካምፕ የኢትዮጵያን ሙሉ ለሙሉ እንደተቆጣጠሩት፣ በመጨረሻ ጃልማሮ ወደ 30 ሺህ ኦሮሞ ክልልና ቤኒሻንጉል ክልል ኤርትሪያኖች አሉ ብሎ የህዝቡም ሮሮን እንደነገሩት ነው የሚናገረው። በጣም ግፍ እንደሚደርስባቸው እና ይሄንን እሱም በትዊቱ ላይ አስፍሮታል። እና ይሄንን ነው ለዛሬ ይዤላችሁ የመጣሁት። ስለተከታተላችሁኝ በጣም ነው የማመሰግነው። Subscribe ያላረጋችሁ subscribe አድርጉ። Family እንሁን። በሚቀጥለው ቪዲዮ እስከምንገናኝ ጤና ይስጥልኝ። ትግራይ ትዕወት። See you on my next video.